ሰላም ሰላም ቤተሰብ እንዴት ናቸው? ሁሉ ሰላም፣ ሁሉ መልካም። በሀገር ውስጥም ያላችሁ በውጭም ያላችሁ በያላችሁበት ሰላማችሁ ብዝዝት ይበል። እንደዚህ አርጊያታለሁ፣ እንደዚህ አርጊያታለሁ፣ እንደዚህ ቡናዋን እንደዚህ ሻለም ዙሮ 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 ዙሮ። እኔ ከምንም በላይ ባልበላም ባልጠጣም ነው የምላችሁ። ባልበላም ባልጠጣም ጥዳትን የመሰለ ነገር የለም። ጥዳትን የመሰለ ነገር ቤታችሁ ይሄ ቆሻሻው ምኑ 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 ሲወጣ ሁሉ ነገራችሁ ይወጣል፣ አዛችሁ ሁሉ ይወጣል ማለት ነው። ከምንም በላይ የሰው ልጅ ባይበላም ባይጠጣም በልተን ጠጥ ግን ከምንም በላይ ቤቴ ማጽዳት ማሰማመር በባዶ እኮ ነው፣ ደስ ይለኛል። በቃ ልብሶችም እንደዚው በቃ በ2 ቀን በ3 ቀን ባለ እጥብ ጥድት ቤታችሁንም እንደዚህ ያልጋችሁን ቅይር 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 ቅይር፣ ወንድ ልጅም እንደዚህ ቅይር ቅይር ጠዳ ጠዳ ስታረጉት ነው ደስ የሚለው። ወንድ ልጅ ከውጭ ሲገባ ቤታችሁ ፏ ብሎ ማለት ነው። አሁን ባል ቢኖረኝ በስመ አብ እድሜ ልክሽን ከአንቺ ጋር ሊሞት ነው የሚለው። ግፉት እናንተ ወደ እርገጡት እና እድሜ ልክሽን ከአንቺ ጋር ልሞት ነው የሚለው። ለምን ጥዳት ከምንም በላይ guys፣ ጥዳት ከምንም በላይ guys፣ ጥዳት ቤታችሁን ጽድትትትት ጠዋት ተነስታችሁ ባላችሁን ስራ ከሸኛችሁ በኋላ የኔ ውድ የኔ ጌታ ሰላም ዋልልኝ ሰላም ግባልኝ ብለሽ ካበቃሽ በኋላ ከዚያ በኋላ ስትመለሽ ወደ ጥዳት ፏ ፏ ብለሽ እርጉዝም ብትሆኝ ስራ በጣም ጥሩ ነው። ስራ በጣም ጥሩ ነው። ቁጭ ብሎ ከማኘክ ምጥሽ አይጠናም። በቃ በደንብ ስትሯሯጭ ምጥሽ አንድ ሰዓት እንኳ አትቆይም ማለት ነው። ግን ቁጭ ወይኔ ፍቅርዬ አመመኝ፣ ወይኔ ፍቅርዬ በዚህ ከበደኝ አትበሉን፣ አታስጨንቁን። እኛ አሁን ስንት መልካም ወንዶች አሉ። ስንት አየን። እናትዬ እንዲሆነሽ ነው የወለድሽኝ እናትዬ። እናት የምትታወሰው እናት የምትታወሰው ሲያዩት ብቻ ነው ማለት ወንዶች ያው ምንም አይገባቸውም ማለት ነው። ግን ሴቶች ደስ ነው ያለኝ ማለት ነው። እና በቃ ምጡን ሲያዩት የኛን ቦታ ማለት እንዴት ብለን እንዳመጣናቸው ወይኔ እናትዬ ውሃ ሆኜ በቀረው ሆድሽ ነው የሚሉት ማለት ነው። አየችው እንዲህ ሆኖ ነው ልጅ የሚመጣው ማለት ነው። ክብር ያስፈልገናል ለእናቶች ክብር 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 ክብር። እኔ ደስ ነው ያለኝ ማለት ነው። ደስ ነው የሚለኝ ማለት ነው። እና ለምን መሰላቸው ያንን ነገር ሲያዩት ደግሞ ወደፊት ሲያዩት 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 ኑሮን ሲገፉት ኑሮን እንዴት እንደሆነ እኛ ጊዜ እኮ ባቡጀዴ ጨርቅ ነው። አሁን ነው ፓምፐርሱ ሲሉት መከራ ነው። በእጅ አይቀበሉ እንግዲህ ፓምፐርስ ሲሉት መከራ፣ ወተት ሲሉት መከራ ነው። እናቴ ትንሿ ራሱ ስንት ገብታለች? ትንሿ ወተት ማለት ነው። እና 1500 ብር ገብታለች። እሷውም ለ4 ቀን ነው ማለት ነው። ደስ ሲል አሁን ውለዱ፣ ቶሎ ቶሎ ውለዱ። አሁን ቶሎ ቶሎ ማርያምን ይውለዱ። አሁን ጊዜ ማለት ነው። የዛ ጊዜ ወይኔ እናቴ ይላሉ። ባይወለድ ቢቀር ኖሮ ነው የሚሉት ማለት ነው። እና ደስ ይላል። Life ኣቸው በልጅ ባሳለፋቸው ደስ ነው የሚለኝ እኔ ማለት ደስ ነው የሚለኝ። እና ሁሉ እናቶቻችን ብዙዎቻችን መልካም ልጆች አሉ። እናታቸው ነው የሚያከብሩ፣ ለእናታቸው የሚያዝኑ፣ ለእናታቸው በጣም የሚሞቱ ብዙ ልጆች አሉ እናቴ የሚሉ። በተለይ ወንድ ልጅ ለእናቱ ስፍስፍ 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 የሚሉ እናቴ እናቴ ብለው በባለፈው እዛ ገብርኤል ጋር እንደዚህ እየሄድን እያለ ስራ ቦታ ላይ ነው ተጣልተዋሉ። ወይኔ ሀገር ፌዴራ ተሰብስቦ እንዴት እናት ትለኛለህ? ጀግና። እኔ ወንድ ልጅ እንደዚህ ጀግና ሲሆን ደስ የሚለኝ ማለት ነው። እና ለእናቱ ክብር ያለው ወንድ ልጅ በምንም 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 የማይቀየራችሁ ማለት ነው። በምንም ብዙ ጊዜ ካያችሁ አሁን እንትን እያሉ ያስመስላሉ እና አንዳንድ ሴቶች እናትህን ጥላና እኔን ይላሉ ማለት፣ አንዳንድ ወንዶች ደግሞ ከእናታቸው ሚስታቸው አስበልጥ ለጥቅም እኮ ነው ለጥቅም። እና አሁን እናቱ ጋር የሚያደርገውን በቃ ለእሷ ቤተሰቦች በሙሉ እንዲያደርግ ነው የሚፈልገው ማለት ነው። እና አንዳንዴ ጥንቅር በይ፣ ጥንቅር በይ። ከእናቴ አትበልጭ፣ ከእናቴ ኋላ እንጂ የመጣሽ ከእናቴ በፊት የሚሉ ወንዶች ጀግናዎች መመስገን ይገባቸዋል ማለት ነው። መመስገን ይገባቸዋል ማለት ነው። እና ሴት ልጅ ከሄደች ሄደች ነው። ማንን ነው የምትጠቅመው ብትሉ፣ ማንን ነው የምትጠቅመው ብትሉ፣ ማንን ነው ብትሉ፣ ባሏ እየወለደ አግብቶ በለዋ እያየ ስንትና ስንት ልጅ እየቀፈቀፈ እያየች እኔ እንዲህ አይነት በድን አይቼ አላውቅም። በድን ቁጭ አድርገው የሚቀልቡ ሴቶች አሉ። ቁጭ አድርገው ጡረተኛ፣ የወንድ ጡረተኛ በሉት። በሴት ገንዘብ የሚኖሩ ብዙ ወንዶች አሉ። ቁጭ አግብቶ ወልዶ ሶስት አራት አንድ ሊወልዶ ቁጭ ብለው ያበላሉ። እነሱ አረብ ሀገር መከራቸውን እያዩ ያበላሉ። የባል ቤተሰብ የታባሽ ምናባሽ እየተባሉ እየተጠሉ ገንዘብ ሲኖራቸው አረብ ሀገር ሲሄዷቸው የባል ወንድም እንዴት ለመግዠጥ ሲወዱ እኔ እነኝህን አበረታቱ አንልም። በቃ ሚጥሚጣ ነበር እንትናቸውን ስንስ ማድረግ ማለት ነው። እና እኔ እንጃ እኔ ምን ብዬ ልንገራችሁ። እንዲሁ ለወንድ የምታበሉ ወልዶ ከብዶ ውጪ በእሷ ላይ የሚቀልድ በእሷ ላይ የሚያራ ወንድ፣ ወንዱ ላይ ጥፋት የለም፣ ወንዱ ላይ ጥፋት የለም ማለት ነው። ዝም ብለው ቤት አጋድመው የሚያበሉ በክቶች አሉ። ዝም ብለው እኔ ምን ብዬ ልንገራቸው? አውጥቼ የማልናገረው ብዙ ነገሮች አሉ። አውጥተን የማንናገራቸው ብዙ ነገሮች። ግርም ሰው እንደ እናቱ ጀግና ሆኖ መውጣት ማለት ነው። እንደ እናቱ ጀግና መሆን ማለት ነው። እና ወንድ ቢሄድ ወንድ ነው፣ ገና ነው እድሜያቸው ማለት ነው። እና እሱ አፈንግጦ ከሄደ ያ ሰው እዚያ የራሱን ህይወት ተኖሮ ና ብሬን ብላ ብሬን ጠጣ ማለት ሴቶችዬ ምን አስፈልጋችሁ? ምን አስፈልጋችሁ? እናንተ አህዮች፣ እናንተ ወራዶች ምን አስፈልጋ? እሱ እኮ የራሱን ህይወት እዚያ ጋር እየኖረ እንደገና በዚያች አረብ ሀገር በምትሄደው ሴት ብር ተቆራጭ እያደረገ ማለት ነው። እንዲህ የሚኖሩ ወንዶች አሉ። እኛ ስንት አለ በጓዳችን፣ እኔ በጓዳዬ ስንት አለ፣ ስንት አለ በዙሪያ አውጥቼ የማላወራው ማለት ነው። እና ስለዚህ መቅኖቢስ ነው የሚሆኑት እንደኛ አይነት ሴቶች መቅኖቢስ ሄደው ሰርተው ሰርተው ይመጣሉ። ለራስ ለቂጣቸው ማረፊያ እንኳ ቤት እንኳ የላቸውም። ቤት ታዲያ አረብ ሀገር 8 ዓመት 14 ዓመት ተሰርቶ ተመጥቶ ዝም ብሎ ወንድ መቀለብ ነው guys፣ ወንድ መቀለብ ነው። ልጅ ይመጣል ነገ ጠዋት ለልጆች ቅርስ ማስቀመጥ አለ። ዝም ብሎ ወንድ በላያቸው ላይ ሆኖ ሌላ ሴት ይዞ ይወልዳል። ምንም አይመስላቸውም። ምንም የማይመስላቸው ሴቶች አሉ። ኦረ ተንኬር እኔ አስደግሞባቸው ይሁን አስተብትበውባቸው ይሁን የማውቀው ነገር የለም። እኔ ይሄንን ማለት ይሄንን በቀጣይ ቪዲዮ ላይ ይዤላችሁ እመጣለሁ ማለት ነው። እና ስለዚህ ባካችሁ ሴቶች ንቁ፣ ንቁ። በቃ በአንቺ ላይ cheat ካረገ አይፈልግሽም፣ አይፈልግሽም። አንቺነሽን አይፈልግሽም፣ ገንዘብሽን ነው። እህቴ ንቂ። በአንቺ ላይ cheat ካረገ ከወለደ ከሆን ወጥተሻል ማለት ከነብሱ ወጥተሽ የለሽም ማለት ነው። የለሽም ማለት ወንድ ልጅ እንዲሰራ መንገድ መስጠት ነው እንጂ ቁጭ ብሎ መቀለድ ተገቢ አይደለም። ሴቶችዬ ተገቢ አይደለም ይሄ። ኧረ ተቃጠልኩ፣ ኧረ ተቃጠልኩ። ወየ እስራኤል አምላክ። እና ከትናንት ወዲያ አንዷ ደውላልኝ ነው እና ታዲያ ይቺ ምን ትባላለች ማለት ነው? ምን ትባላለች ማለት ነው? ምንም አትባልም። እና እንዲህ አደረገኝ። እኔ አረብ ሀገር 14 ዓመት ሰርቼ መጥቼ ሌላ ወልዶ ጠበቀኝ እንዲህ አለ። ታዲያ እኔ እንግዲህ መፍትሄ አይደለሁ። ሰው ሲነገራችሁ መስማት፣ ሲነገራችሁ መስማት፣ ሲነገራችሁ መስማት። ይኸው እኛ ምን ሆነን ራሳችንን እየጠበቀን ምንም ባይኖር ምንም ዱር የቤት ኪራይ ብቻ ነው እንጂ የሚያስጨንቀን። ብትበሉ ባትበሉ መድኃኔዓለም ነው የምላችሁ። ብትበሉ ባትበሉ ራሳችሁን ጥብቅ አድርጋችሁ እንዴ ፈላጊ አለሽ እኮ ፈላጊ አለሽ እህቴ ማርያምን ፈላጊ አለሽ። ተለምንሽ ምሽ ብርሽን ሰው በመሆንሽ ብቻ በቂ ነው። ሰው በመሆንሽ ብቻ በቂ ነው ማለት ነው። እንዴ ያለ ወንድ አይኖርም ያለው ማን ነው እንዴ? አሞታችሁን ኮስተር አድርጉት። እንዴ ያለ ወንድ ፍቅር የለም ያለው ምንድን ነው? አንቺነሽን እኮ አይደለም የሚፈልግ ገንዘብሽን ነው። ገንዘብሽ ሲያልቅ ገራውት ይልሻል።
ገንዘብ ሲያልቅ ነው ሌላ ላይ እዛች ጋር ደግሞ የሚሄድ ማለት ነው። ስለዚህ እዛች ጋር ቢወርድ ከአንቺ እየመለቀቀ ወይ ለልጁ ተቆራጭ የቤት ኪራይ ነው የሚከፍል ማለት። ይሄን ማወቅ አለባችሁ ሴቶች። ለምን cheat ካረገብኝ በላይ ላይ ይሄ ሰው ባይፈልገኝ ነው ወይ? ገንዘብሽን ይዘሽ ልጆችሽን ስብስብ አድርገሽ መኖር አለቀ በቃ። እንደገና ደግሞ ልጆቻቸውን ይዙና አምጡ ብር፣ ይሄን ካላረግሽ አታገኝም፣ እንዲህ ካላስገባሽ፣ እንዲህ ካላልሽ ልጅሽ ስልክ አያወራም የሚሉ ወንዶች አሉ። ኮስተር ነው እንዴ! አንቺነሽን የሚፈልግሽ ብቻ ተጠጊው፣ أهلا سهلا ብለሽ። አንቺነሽን የሚፈልግሽ ወንድ أهلا سهلا ብለሽ፣ ብርሽን የሚፈልግ ከሆነ እግርህን ብላ በይው። አይ get out back እንዲህ ይሁን እኛ እንዲህ ያለ ወንድ ነው የምንኖር። 25 ዓመት አልፎን 17 ዓመት ሆኖናል። ትዳር ተፈታን እንታል ራሴን ጥብቅ አድርጊ በቃ እንዴ እኛን እያያችሁ ተማሩ። ልጅ ቢሞት ልጅ ይተካል። ምን አባቱና ነው አንቺ ብትሞቺ life ሽን ሳታሳልፊ life ሽ ጭምልቅልቅ ብሎ እርር ብለሽ ማዲያት አውጥተሽ ምን ብለሽ ትሞቻለሽ። ለምን ብለሽ ወንድ ቢሄድ ወንድ ይተካል። ወንድ ቢሄድ ከሱ የተልፈሰፈሰ ጀግና ወንድ ልታገኝ ትችያለሽ። ጀግና ወንድ ልታገኝ ትችያለሽ። ምን አባቱ ራስሽን ዝንጥ አድርገሽ እናቴ፣ የእናቴ ምትክ፣ የእህቴ ምትክ፣ የአክስቴ ምትክ እያለ እንዲህ ክብክብ አድርጎ የሚይዝሻል። Get out ባህ በይው አውጭው። እሱ አክ ብሎ እንደተፋሽ አንቺም አክ እንትፍ ብለሽ አውጭው። በቃ ለልጆችሽ ሁኚ። መሆን ካለብሽ ለልጆችሽ ሁኚ። መሆን ከሌለ ልጆቼን እፈልጋለሁ ካለ ይሂድ። ልጆቹም እሱም መስለው ከሆኑ get out ባት ይሂድ። ልጅ ቢሄድ ልጅ ይመጣል። የኔ እናት አትጨነቂ። መድኃኒዓለም ልጅ ቢሞት ልጅ ይተካል። እኔ ግን life ኤን ሳልጨርስ life ኤ እንዲህ ሳል አሁን ነው የኔ life፣ የኔ life አሁን ነው። ለምን life ኤን ሳላቀው ነዋ መውለድ እንዴት እንደው ሳላቀው በሊጥምት ግን አሁን የኔ ጊዜ ነው፣ የኔ life ነው፣ የኔ life። ከፈለኩ አገባለሁ፣ ካልፈለኩ እኔ ችግሬ በጣም ወንድ መርጣለሁ። ወንድ ጠፍቶ አይደለም። በቃ ዝም ብላችሁ ስታሁ ይሉና አንዳንዱ እንዲህ ይላል። አይጥሙኝም አይጥሙኝም ማለት በቃ እንደዚሁ መኖር በቃ ዝንጥ ብለሽ ምን አጨናነቀኝ እኔ ና ተነኩ ና እንደዚህ በል ና እንደዚህ በል ያ boyfriend በውጭ boyfriend እሱ ጋራ ገብተሽ ባህል አላገባም ካልሽ ያሺ boyfriend በሳምንት አንድ የምትገ ራስሽን ጠብቀሽ እንደገና እሱ ቤት ገብተሽ ና ታጠብ ና ካልቾ መግማማት ግም ለግም አርዝ ግም no። እኔ እህቶቼ እኔ የምመክራችሁ ይሄንን ነው። በቃ አንዴ የገባችሁበት ሰዎች መውጫችሁ የለም። እሱ ይርዳችሁ፣ ፈጣሪ ይርዳችሁ። እኔ life ኤ አሁን ነው ምን የኖርኩት አሁን ነው። በቃ የኖርኩት አሁን ነው። ድሮ እኔ life ኤን ልጅነቴን አላወቅኩትም። ልጅነቴን አላወቅኩም። አሁን ነው ልጅነቴን ፈልጌ ያገኘሁት። እዚህ ጋር ዝም ብዬ በመስታወት ሳየው በቃ ልጅነቴ አሁን ቁልጭ ብሎ መጣ። እርገጡኝ ደግሞ። ስለዚህ ወንድ ቢሄድ ወንድ ይተካል። ራስሽን ዘንጭ እህቴ። እንደዚህ እንደኔ ቤት ፏ ብለሽ አየሻት። እኔ ቁጭ ስል ቤት አልጋ መቀያየር ባለፈው እንደዚህ ነበር። ገና ደግሞ እንደዚህ ያለምን ይዞራል። ቤቴን ጥድድድድድ ፏ በቃ ይሄ ነው። ስለዚህ እወዳችኋለሁ፣ አከብራችኋለሁ።